ማለት ነው። ይሄ ሁላችሁ share አድርጉና ሌላ ሰው አሰሙ የምንለው ወደን አይደለም። ማንም ምንም ነገር የምንፈልግ ነገር የለም። እኛ ምንም ይኸውልህ ከማንም ምንም ነገር አንፈልግም። ለዚህ ነው ለኢትዮጵያ ሲባል አይጧ ትለብለን ቁጭ ያለበት ብዙ ምክንያቶች ስላሉ ነው። ይገባችኋል። Already አስረድቻችኋለሁ። ይሄንን ስላችሁ የሚገባችሁም ይመስለኛል። በእርግጠኝነት በደንብ አድርገን ይገባችኋል። ስላስረዳኋችሁ ማለት ነው። ይሄንን ነው የምንላችሁ። ከቻላችሁ share አድርጉና ሰሙን። ይሄንን ነው የምለው። ወደ ሁለተኛው ርዕሳችን እንግባ እስቲ። ሁለተኛው ርዕሳችን በአንድ በኩል ይላል እንግዲህ፣ ሁለተኛው ርዕሳችን እስቲ ወደ ሁለተኛ ሊቀ ሰይጣን ወያኔ እንግዲህ አሁን እዚህ ጋር ነው እንግዲህ ምንቀላለደው እንቀላለደው። እንግዲህ እነ ሚሚ ስብሐቱ መነሳታቸው አይቀርም፣ እነ ዘሪሁን ማሞ መነሳቱ አይቀርም። ምክንያቱም አሜሪካ ላይ ሲሳለቁ የነበሩት ናቸው። እነዚህ ደግሞ ሊቀ ሰይጣን ወያኔ በአጉል እብሪት፣ ሊቀ ሰይጣን ወያኔ በአጉል እብሪት ከአሜሪካ ጋር ያለውን ዲፕሎማሲ ግንኙነት በመናቅ በጀሌዎቹ አፍራሽ የፕሮፓጋንዳ እያካሄደ ባለበት በአሁን ሰዓት ጎረቤት ሀገሮች ፊታቸውን ማዞር መጀመራቸው ይላል ጨዋታው። እሺ፣ አሁን እዚህ ጋር ነው እንግዲህ የምንበጣጠረው ማለት ነው። እዚህ ጋር በደንብ አድርጌ ነው እንግዲህ የምነግራችሁ። እዚህ ጋር ስነግራችሁ ሁላችሁም ይገባችኋል ነገሮቹ ማለት ነው። እዚህ ጋር ሁሉም ነው እንግዲህ ሚሚ ስብሐቱ፣ አሁን ስሚ እንግዲህ እንደው ሚሚ ስብሐቱ፣ ሚሚ ስብሐቱ እየሰማሽ ነው አይደል? እንደው ለአንቺ አንቺን ሰው አድርጌ ቁም ነገር አድርጌ ለአንቺ መልስ እየሰጠው አይደለም። ለእኛ ይኸውልሽ፣ አንቺ ለእኛ መልስ የሚሰጥሽ ሰው አይደለም። ዘሪሁን ማሞ ለአንተ መልስ እየሰጠው አይደለም። እኛ መልስ የምንሰጠው ለአንተ መልስ አንሰጥም። ለሊቀ ሰይጣኑ ደብረ ጽዮን ነው የምንሰጠው። እኛ ከኛ ከወር ጋር type ኣችን ከኛ ጋር መመለስ ያለብን እያስወጋን በሉ የሚለው አይደለም። ለአንቺ መስመል ይኸውልህ ሚሚ ስብሐት ይቺ ዱርዬ መልስ መስጠት ካለብኝ ለኃይለማርያም ደሳለኝ መልስ መስጠት ነበረብኝ ካሁን በፊት። ለምሳሌ እዚህ ጋር አሁን ለምሳሌ ማለት ነው ለምንትን ለዘሪሁን ማሞ መልስ መስጠት ካለብኝ ለኃይለማርያም ደሳለኝ መልስ መስጠት ነበረብን፣ መናቅ አልነበረብንም። ለዛ ሲባል ለእናንተ አይደለም መልስ የሚሰጠው። ለማንኛውም ይሄ ጨዋታ የአሜሪካ ላይ እንግዲህ ያው ይገባችኋል። እስቲ በደንብ አድርጌ ቁልጭ ቁልጭ ላድርግላችሁና ከዛ በኋላ ማን ማን ምን ምን እየተደረገ ነው የምታውቁት ነገር ነውና ፊታቸውን እያዞሩ ነው። ብዙ ፊታቸውን እያዞሩ ነው ያሉት። እና እንዴት ነው ይሄ ፊታቸውን እያዞሩ ያሉት? ቶሎሳ እንዴት ይሄ ነገር እንዴት ነው የምታየው ምናምን ልትሉ ትችላላችሁ። እስቲ የአሜሪካና የኢትዮጵያ ጨዋታ አሜሪካ ጥርሷን እያሳየች እያለች እየሰራችልህ ነው። ይኸውልህ እንደዚህ ነጮች ጥርሳቸውን ነው የሚያሳዩ። ጥርሳቸውን እያሳዩ፣ ጥርሳቸውን እያሳዩ ይበሉዋል። ጥርሳቸውን እያሳዩ ነው የሚበሉ። እስቲ ለማንኛውም ሚሚ ስብሐቱ ልብ በይ ስሚ። ሊቀ ሰይጣን ወያኔ በአጉል እብሪት የአሜሪካ ጋር ያለውን የዲፕሎማሲ ግንኙነት እሺ በመናቅ በጀሌዎቹ አፍራሽ ፕሮፓጋንዳ እያካሄደ ባለበት በአሁን ሰዓት የጎረቤት ሀገሮች ፊታቸውን ማዞር መጀመራቸው ይላል ርዕሱ። እሺ፣ እነማን እነማን ናቸው ፊታቸውን እያዞሩ ያሉት? ምን ምን እየተደረገ ነው? እሱን ቁጭ ቁጭ እናደርግላችሁ። እዚህ ጋር አንደኛ ልብ ብለህ ስማ። አንድ ቀኝ እጄ ነው የሚለው፣ ቀኝ እጄ ቀኝ እጄ ቀኝ አይኔ የሚለው ሱዳን ነች። እንግዲህ አሁን ጋዜጣ ላይ ትላንትና የሱዳን ትሪፑን ላይ የወጣውን ጋዜጣ ጫፍ ላይ ያለችዋን ትንሽ ላሽ አድርገውና ትንሽ እያሞካሸ ነበር ሱዳንን ሲጽፍ የነበረው። እና ሱዳን እንትን የካርቱሙ እንትን የካርቱም ሱዳን ላይ የወጣው ጋዜጣ ትላንትና ከግብጽ ጋር አይነ እንትን ባላንጣ የሆኑት ትላንትና ሲያሞካሽ ነበር። ገባ? እንደው ለምልክት ለማስታወስ ያክል ነው። ስለዚህ ሱዳን የኃይል ሚዛን ወዳለበት ከግብጽ ጋር ለመቆም ምልክቶች እያሳየች መሆኑን እየተሰማ ነው። እንግዲህ ከጋዜጣው ላይ ነው የሰማነው ማለት። ሊቀ ሰይጣን ወያኔ የመጨረሻው ደውል እንግዲህ በዚህ አጋጣሚ ልንሰማም ነው። እንግዲህ ይህንን ነው ማለት። እስቲ ወደ ኬንያ ደግሞ እንምጣለን። ወደ ጎረቤት ሀገሮች እንመጣለን። ሁለተኛ ኬንያ ደግሞ ምክንያቷ የጸጥታ ችግር ትበል እንጂ፣ ምክንያቷ የጸጥታ ችግር ትበል እንጂ ተልእኮ ግን የአሜሪካ እንዳለበት ሆኖ ጦሯን ወደ ድንበር አስጠግታለች። ምንድን ነው ያለች ኬንያ? የጸጥታ ችግር እኔን ሊያውከኝ ስለምችል በማለት ጦሯን ወደ ድንበር አስጠጋች። ገባ አይደል? ስለዚህ ተልእኮ ግን የአሜሪካ እጅም አለበት። ግድ የለም ወዳጄ። እሺ፣ ሶስተኛው ደግሞ እንሂድ። ሶስተኛው ደቡብ ሱዳን ደቡብ ሱዳን ኢትዮጵያ በራሷ ችግር በተተበተበችበት ሁኔታ እኛን የሰላም ጉዳይ ልታደራድር ብቁ አይደለችም። አዲስ አበባ ላይ የተጠራውን የኢጋድ ስብሰባ ወደ ጅቡቲ፣ ኬንያ ወይም ኡጋንዳ ይዛወርልን እያለች ነው። በአሁኑ ሰዓት ደብዳቤ ማስገብታለች። እሺ፣ አሁን ገባ አይደል? ያው ይገባል። በዚህ ጋር ደግሞ ሶማሌ የሶማሌ እንግዲህ የሶማሌ ደግሞ የሶማሌ ሶማሌ አንድነት ብሎ የቆመው ከሶማሌ ላንድ ሊቀስጣ ወያኔ የወደቡ ላይ 20% ካልገባው ብሎ ግብ ግብ ሲያያዝ የነበረው እዛ ጋር እያመሰ ያለው ከሶማሌ ከዚህኛው ሶማሌ ጋር ደግሞ ሶማሌ አንድ ነው ብሎ የተነሳውን ከዚህ ጋርም ፍጥጫ ጀምሮላል። ጎረቤት ሀገሮችም ሁሉም ተከባል። እንግዲህ ሶማሌ ከበበ፣ ኬንያ ከበበ፣ ራሱ ሱዳን ቀኝ እጄ ቀኝ ኃይሌ ምናምን የምትለው ተነሱብህ። እንግዲህ ምንድን ነው የሚያመለክተው? እንግዲህ ይሄ ማለት ምን ያመለክታል? ሊቀ ሴጣን ወያኔ እነሆ ጀንበሯ ስትጠልቅ ሁሉም ይከዳሃል የሚባለው ሊፈጸም ተቃርቧል ነው የሚባለው። እነሆ ጀንበሯ ስትጠልቅ ሁሉም ይከዳሃል። ወዳጅም ወንድምም እህትም እናትም ሁሉም ጀንበሯ ስትጠልቅ ይከዳሃል። ስለዚህ ቃሉ ሊፈጸም ተዳርሷል ማለት ነው። ገባ? ተዳርሷል። እስቲ ይሄንን ይሄን ስንል ግን እዚህ ጋር ሶማሌ ላይ የሆነ ሽብር ለማንትን HR ጋር ሽብሩን እናነሳለን። እሱን ከዛ ጋር ነው የምናያይዝል። ስለዚህ ማለት ነው እንደው እዚህ ጋር አንድ ጋር ኢጋድም እኮ የአፍሪካ ዩኒየን ኢጋድም እኮ እንደው አንቺ ደቡብ አፍሪካ እንደው ስምሽንም ብዙም አላነሳም። እባክሽን የአንቺ ደቡብ አፍሪካ ያለሽው አንቺ የጀመርሽው ውስጥ ለውስጥ የጀመርሽው ስራ አለ። ውስጥ ለውስጥ የጀመርሽው የአፍሪካ ህብረት ስብሰባ ወደ ሞሪሸስ ከመሄድ አለበት ብለሽ ውስጥ ለውስጥ ቅስቀሳ፣ ፕሮፓጋንዳ፣ ሁሉን ነገር እየሰራሽ ያለሽው የሳውዝ አፍሪካ ያለሽው ልትደነቂ ልትከበር ይገባል። ክብር ይገባሻል። ክብር ይገባቸዋል ደቡብ አፍሪካዎች። አዎ፣ እናንተ ትላንትና በባርነት በቀንበር ትላንትና በአፓርታይድ ነበራችሁ። ትላንትና የእናንተ ፍርድ ቤት ላይ ሴት ልጅ ማንኛውም ሳውዝ አፍሪካዊ ጥቁር ሴት ወይም ጥቁር ወንድ ከነጭ ጋር ግንኙነት ካረገ ፍርድ ቤት ድረስ ይቀጣ ነበር። ያ ህግ አለ። ያንን ህግ አይታችሁ ምን ብላችሁ የነበራችሁ ታውቃላችሁ። ያንን ሁሌ ቁስላችሁን እኛ ላይም እየተደረገ ያለው በጥቁር ጣሊያኖች ዛሬ የእኛም ግፍ ቀማሾች ነን። እናንተ ትናንትና የቀመሳችሁት እኛም እያመመን እየቀመስን ያለ ነው። ያንን ህመማችንን ተረድታችሁ ሳውዝ አፍሪካዎች አፍሪካ ዩኒየን ቀጥታ ለአገሪቷ እስክትረጋጋ ድረስ ወደ ሞሪሸስ መሄድ አለበት ብላችሁ የተነሳችሁት ዓላማ ሊደገፍ ይገባል። ስለዚህ እዚህ ጋር እዚህ ጨዋታ ላይ አሜሪካም እንዳለባት እንዳትዘነጉ። ስለዚህ እነ ሚሚ ስብሐቱ ያ ባጭሩ ለእናንተ አይደለም፣ ለእናንተ መልስ ልሰጥ አይደለም። አንተ ዱርዬ ዘሪሁን የቀብሪ ዳህሩ ተወላጅ የአብዲሌ ዙዙ ዙዙ የሚባሉ የደቡብ አፍሪካ ጥሩምባ ነፊ የደቡብ አፍሪካው እንትን ጥሩምባ መንፊያው አንተ ለአንተ መልስ መሰጥም እኔ ምናምን እናንተ ለዛሚ ሬዲዮ ምናምን መልስ አይደለም። ይገባሃል። በሚገባ ቋንቋ እየመለስኩልህ ነው። የሚገባ ቋንቋ ለማን ነው መልሰው? ለደብረ ጽዮን። እኔ እየመለስኩ ያለሁት ለሊቀ ሰይጣኑ ደብረ ጽዮንና ለጌታቸው አሰፋና ለአስመላሽ ወልደስላሴ፣ ለስብሐት ነጋ፣ ለአባይ ፀሐይ፣ ሌላ ስም ይወጣለታል፣ ግድ የለም። ለእነዚህ ነው እየመለስኩ ያለሁት። ገባህ አይደል? ለነ ብርሃነ ክርስቶስ፣ ለነ ጌታቸው ረዳ፣ ለነዚህ ነው እንጂ የምመለሰው ለእናንተ ዱርዬዎች እየመለስኩ ያለው። እናንተ በል ተባለ የተባልከውን በዚህ አይነትም ኃይለማርያም መመለስ ነበረብኝ። ኃይለማርያም እኮ የተነበበለትን በል ብሎ ተብሎ ለነሱ መልስ መስጠት ነበረበት። ስለዚህ ለእናንተ አይመለስም ማለት ነው። እናንተ አፋችሁን ስከፍቱ የነበራችሁ አሜሪካ ምን አገባት ነው። በዚህ አጋጣሚ የሩሲያውም እንደው ትንሽ ነካ አድርጌ በእናንተ በውስጥ ችግር ላይ ምንም አያገባውም ሲል የነበረው እስቲ ያተርፋችሁ እንደሆን ታያላ። የተከበብከው ታውቀዋለህ። ሱዳን በአሜሪካ፣ ሱዳን ማለት አለ አሜሪካ ያጎነበሰች፣ ኬንያ ማለት ያው የተፈጠረ አሜሪካ ማለት ነች። ሶማሌ ደግሞ ማለት ታውቀዋለህ። ሁሉ ነገር ይገባል። እንግዲህ ማን ነው እንትን በየትኛው በኩል ነው የሚመጣው? ሩሲያ መጥቶ በየትኛው ሊያተርፍ ነው? እንደው ሩሲያ ራሷ ሳትወድ በግዷ አንተ ላይ ትዞርብሃለች። ለምን? የኛን ከኛ ጋር መቀጠል ትፈልጋለች። ሩሲያ ከኛ ጋር ግዴታ ከሚመጣው መንግስት ጋር መቀጠልና የራሷን interest መጠበቅ ትፈልጋለች። ያን ሰዓት ትዞርብሃለች።
አሁን ምልክቶቹ ገባችሁ? ሊቀ ሰይጣን ይኸውልህ፣ የትግራይ ህዝብ ሆይ ጀንበር ሳይጠልቅባችሁ፣ ይሄን ለማወራው ጀንበር ሳይጠልቅባችሁ ከኢትዮጵያኖች ጎን ተሰለፉ። ስትሰለፍ ኢትዮጵያ ህዝብ ጋር ስትሰለፍ ከተከዜ ወደዚህ ጎንደሬ ነው። ስትሰለፍ ከተከዜ ወደዚህ ጎንደሬው ያ ጎንደሬው ይመለሳል በቦታው። ይሄንን ቃል ስትናገር ነው። ገባ? ይኸውልህ መመለስ እርግጠኛ መሆንን የምናውቀው ሰርተፊኬትና ቀብድ እኛ ከዚህ በኋላ ከትግራይ ወጣት ከትግራይ ህዝብ ቀብድ የምንበላው ከተከዜ ወደዚህ ጎንደሬው የተፈናቀለ ቦታው ላይ ይመለሳል። እዛ ላይ የነበረው ትግሬ አዎ ከድሮ ጀምሮ የሚኖረው የራሱ መሬት ነው፣ ይኖራል። የትግሬ ይፈናቀላል። ያ ከተከዜ ወደዚህ ግን ምንም በቃ black and white ገብቶሃል? Black and white ታውቀዋለህ? ጥቁር እና ነጭ ማለት ነው። ከተከዜ ወደዚህ የአማራ ጎንደር የተፈናቀለው ያንን ቀብድ ሊሰጠን ይገባል። አንድ ሁለተኛ ቀብድ የምሰጠን በየትኛው ነው? በአብያላ ላይ አብያላ የአፋር ገበሬው ያፈናቅለው የትግራይ ህዝብ የተጠቃው ያለምንም ቅድመ ሁኔታ ለዛ አባት ቦታውን ትለቃለህ። ሁለተኛ ቀብድ የምንፈልገው። ሶስተኛ ቀብድ ከይኸውልህ ራያ ዘቦ እስከ አላማጣ ምናምን ያ ሁላ ያለምንም ቅድመ ሁኔታ ማንኛውም አባቶች እዛ ቦታ ላይ ትመልሳለህ። ይሄንን ሶስቱን ቀብድ ስትሰጠን ከኛ ጋር ቁማለን። ከዛ ውጪ ከኛ ጋር ቁም ያለው ብለህ ብሸውደን እኛ አንሸወድም። ይሄ ውሸት ድስቆራ ምናምን አንቺ አንሸወድም። እስቲ ወደ ርዕሳችን እንገባለን። ይሄንን ነው የምልህ። ለዚህ ብለን ነው ይሄንን የተናገርነው። ስለዚህ ይሄንን ስታረግ አዎ እንቀበላለን። አዎ እኛም ቀብድ መቀበል አለብን። ቀብድ እናንተ አስለምዳችሁናል። እናንተ ቀብድ ስምትወስዱት እኛ ጋር ያውል ከዚህ በኋላ ግፍ የወለደ ትውልድ ይሄንን ቃላችሁን መውሰድ፣ record ማድረግ፣ በቪዲዮ መያዝ፣ ማስረጃ መያዝ፣ ይሄንን ማስረጃ መያዝ እንፈልጋለን። ይሄን ቀብድ ስትሰጡ ነው እኛ ከኛ ጋር ተሰልፋቸው ነው። ከዛ ውጭ እኛ አናምናቸው። ከዛ ውጭ የፈለገ ተአምር ቢሆን እንቅልፍ ተኝተን ብንሆን አናምንም። ገባ? ይሄንን ነው የምንለው። በቃ ይሄንን ነው እኛ ይኸውልህ፣ ይሄ ግፍ የወለደው ትውልድ ማለት በወልቃይት ወልቃይት የኔ ነው ብዬ ነው ስለ ወልቃይት ማንን ጊዜ አንድ ቀን ቪዲዮ ሳነሳ የወልቃይትን ሳላነሳ አላድርም። አንድ ቀን ቪዲዮ በከፈት ቁጥር ስለ ራያ ዘቦ ስለ አላማጣ ምናምን ሳላነሳ አላድርም። አንድ ቀን ቪዲዮ ስከፍት ስለ ወይ ሰማነዋል ስለ አብያላ ሳላነሳ አላልፍም። ይሄንን ነው የምንለው። እስቲ ወደ ስምንተኛው ወደ ሶስተኛው ርዕሳችን ንግባ። ሶስተኛው ርዕሳችን የሽብር ነው። እንግዲህ ምንድን ነው የምትደረገው? ቁጭ ቁጭ እናደርግላችኋለን። እስቲ እቺ ደግሞ የሽብር ዘመቻዋ እስቲ HR ነች እንግዲህ።